አማርኛን ደቡብ ክልል ላይ ተጽዕኖ ፈጣሪ አድርጎ አስቀጠለው። አማርኛ በፌዴራል መንግስት ደረጃ እንጂ በደቡብ ክልል ብሔር ብሔረሰቦች ደረጃ ተጽዕኖ ፈጣሪ ሆኖ መቀጠል፣ እንደውም ለደቡብ ክልል ወይ ሲዳምኛ የስራ ቋንቋ ቢያደርግለት ይሻል ነበር። አማርኛ still እስከ አሁኗ ጊዜ ድረስ የደቡብ ክልል የስራ ቋንቋ ነው። አየህ፣ የአህዳውያን ትልቁ መሳሪያቸው ደግሞ አማርኛና ሚዲያ ነው።
ሚዲያ ተጠቅመውበታል።
ስለዚህ
ሚዲያ ተወው፣ ሚዲያ አሁንም ድረስ እያንጫ እንደውም አንድ ነገር ላንሳ፣ ማለት ስለ ሚዲያ ካነሳ ላቋርጥህና ሚዲያ አሁንም ድረስ ማለት ነገሩ ከሆነ በኋላ ራሱ ሳይሆን መፍጨርጨራቸው ብዙ ባልከፋ፣ ማለት የሚፈልጉትን ነገር እንዳይሆን ወይም እነሱ የሚፈልጉትን እንዲሆን መፍጨርጨራቸው መልካም ነው። ከሆነ በኋላ አለቀ። ሲዳማ እኮ በቃ 100% ክልል ሆነ፣ አለቀ ደቀቀ። እና ክልል ከሆነ በኋላ ልክ ሰይጣኖች ምናምን ተብሎ በሚዲያ እየተሰደበ ያለው ሁኔታ አለ። ይህንን ነገር እንዴት ነው ማለት እፍረተ ቢስነታቸው ነው የሚያሳየው ነው የምለው። ምክንያቱም አንድን ብሔር በቃ ራሴን በራሴ ማስተዳደር እፈልጋለሁ ስላለ ብቻ እንደኔ እንደ አንድ ትግራዋይ እኔ ደስታ ብቻ ነው ሊሰማ የሚችለው። ለዛው ስለተሳካ ብቻ ደስታ ነው ማንም ይሁን ስለቀደመ ኢህአዴግ ወይም ስለ ብልጽግና ምናምን አይደለም። ይሄ ጉዳይ አይደለም። እኔ ጉዳዬ ስለ ብሔሮች ከሆነ ግን ስለ ብሔሮች እኩልነት፣ ስለ አንድነት ኢትዮጵያ የምታሰብ ከሆነ ራሱ ኢትዮጵያ አንድ የምትሆነው እኮ እኔ እናንተ እኩል ስንታይ ነው። ስለዚህ እነዚህ ለአንድነት ኢትዮጵያ የሚጮሁ ሰዎች ሲዳማ የክልል የመሆኑ ጉዳይ ይህን ያህል ለምን አፍጨረጨራቸው? መፍጨርጨራቸው ብቻ ሳይሆን ከሆነ በኋላ ክልል ተመሰረተ አለቀ ከተባለ በኋላ ይህን ያህል የሚዲያ ዛቻና ወከባ ማድረጋቸው መነሻው ምንድን ነው?
መነሻው ተስፋ የመቁረጥ ስሜትም አለ። እንደገና ደግሞ በተቀሩት ላይ ተስፋ የማድረግ ስሜትም አለ። የተወሰኑት ሲዳማን ክልል አድርጎ ሌሎችን እንደ ደቡብ ቢቀጥሉ የአማርኛና የአህዳዊ አስተሳሰብ ተስፋ አለው የሚል እምነት አላቸው። ከእንግዲህ ግን አሁን እነዚህ ሰይጣን ናቸው ብለው ያሉ ሰዎች ሲዳማን ብቻ አይደለም። ምንድነው ያለው? አሁን የደቡብ ክልል በኩል ያሉ ሰይጣኖች ተነስተዋል ነው። ብሔርተኝነትን ማቀንቀን ሰይጣንነትን ማቀንቀን ነው። አሁን የሲዳማ ህዝብ 95% ነው ሲዳማ ክልል ይገባዋል ብሎ በድምፁ እንትን ያለው። ያ ሁሉ የሲዳማ ህዝብ ሰይጣን ነው ማለት ነው በእነሱ ሂሳብ። ያ ሁሉ የሲዳማን ብሔርተኝነት ደግፎ ነው ድምፅ የሰጠው። ሰይጣኖች ብለው ሲሉ የሲዳማን ፖለቲካ የሚያቀነቅኑ ሰዎችን ብቻ አይደለም ህዝቡንም ነው። ምክንያቱም ህዝቡ የሲዳማ ፖለቲከኞች የሚያቀነቅኑትን ፖለቲካ ደጋፊ ነው። ደጋፊ ለመሆኑ ደግሞ በዚህ እምነት ባሌለው የምርጫ ቦርድ ራሱ 95% አምስቷን percent ራሱ አላውቅም ከየት እንዳመጡት እነማን እንደሰጡ አላውቅም። እና የኔ ጥያቄ ደግሞ ስልጣን ቢሰጣቸው ሲዳማ 95% ክልል እሆናለሁ ብሎ እነሱ ሊያፍኑት ነበር ነው ወይ? አፍኖስ አገር ይመራሉ? ትላንት ዛሬ ትላንት አይደለም። ትላንት በማፈን አገር መርተው ሊሆን ይችላል። አባቶች አፍነው አገር መርተው ሊሆን ይችላል። ዛሬ ግን አይቻልም። ይህንን ለምንድን ነው ማሰብ የተሳናቸው ነው የኔ። እና አሁን በደቡብ ክልል በኩል ያለው ነገር ያበቃለት ጉዳይ ነው። እውነቴን ነው የምልህ፣ አይደለም የነፍጠኞች ሚዲያና የአህዳውያን ፖለቲካ አቀንቃኞች። አሁን ኢዜማ መግለጫ አውጥቷል እኮ። ምንድነው ያለው? አሁን ያለው መንግስት ህጋዊ ስላልሆነ ህጋዊ መንግስት እስኪመጣ ድረስ የሲዳማ የደቡብ ክልል የክልልነት ጉዳይ የሚነሱ ጥያቄዎች መመለስ የለባቸውም፣ ህጋዊ መንግስት ይመልሳቸዋል። ምን ማለት ነው? ምን ማለት የህዝቡ ጥያቄ እኮ ህጋዊ ነው።
እኛ እንጨምቃቸዋለን ነው።
አይዋ አሁን እንደተጨፈለቃችሁ ቆያችሁና ከዛ ጨምቀን አስጥተን እናሰጣችኋለን ነው። ጨምቀን አድርቀን እናሰጣችኋለን ነው። ግን አሁን የኔ ጥያቄ የዜማ ሰዎች በነገራችን ላይ በባንዳ የሚመሩ ናቸው። $500,000 ትዝ ይሉ እንደሆነ ከዚህ ሀገር የተቀበለ ነው ፕሮፌሰር ብርሃኑ ነጋ። ይሄ አሉባልታ አይደለም። በነገራችን ላይ ማስረጃ አለ እና
ማስረጃ ቪዲዮ እኔ ጋር አለ። ማንም ሰው ማየት ይችላል። ኤችዲ ሀበሻ ቲዩብ የሚለው ቪዲዮ ላይ ቪዲዮ አለ። የብርሃኑ ነጋ 500,000 ተቀብለናል፣ 200 ለዚህ፣ 100 ለዚህ፣ 100 ለዚህ ምናምን የሚለው ቪዲዮ እኔ ጋር አለ።
አልኩህ እኮ ይሄ በማስረጃ አሁን እነዚህ ባንዳዎች ናቸው። አሁን ዛሬ የደቡብ ክልል ህዝቦች ጥያቄ ምርጫ እስኪደረግ ህጋዊ መንግስት እስኪመጣ ድረስ መቆየት አለበት። እውነት ነው። አሁን ያለው መንግስት በህዝብ የተመረጠ አይደለም። ህዝባዊ ቀቡልነት የለውም። ግን እዛ ጋር የሚነሳው ጥያቄ ህጋዊ ነው። ምክንያቱም ህዝቡ ነው እያነሳ ያለው። አሁን ጥያቄውን የመለሰው አካል ህገወጥ ቢሆንም ጥያቄውን ያነሱት አካሎች ህጋዊ ናቸው። ሲጀመር አሁን ኢዜማ እመረጣለሁ የሚል ተስፋ አለው? የት ነው የሚመረጠው? ሰማይ ላይ ነው? እኔ እኮ የኢትዮጵያን ህዝብ እዛው አዲስ አበባ ላይ ነው እንደሚለኩት። እኔ ኢዜማ እኮ የሚገርም ነገር አህዳዊነትን የሚያቀነቅኑ የጎጃምና የጎንደር ሰዎች ራሱ አይመርጡትም እኮ ነው የምልህ። ኢዜማ ከተመረጠም እዛው አዲስ አበባ ውስጥ ያሉ የጠፉ፣ ማንነታቸው የጠፋባቸው፣ ማንነታቸውን ያጡ ወይም assimilate የተደረጉ አዲስ አበባ ነን ባዮች ሊመርጡት ይችላሉ። ታዲያ እዛ ውስጥ ኢትዮጵያ ምን ማለት ነው? የ100 ሚሊዮን ህዝብ ድምፅን እዛ ውስጥ ባሉ በመንደር ሰዎች ለክቶ ነው እንደ ስልጣን ይዛለሁ የሚለው? እኔ እውነት ለመናገር አዲስ አበባ ውስጥ ከሱ የተሻለ ብልጽግና ይመረጣል ብዬ ነው ማለት። እውነት ለመናገር ከሱ የተሻለ ሙሉ በሙሉ አዲስ አበባ ላይ ቢመረጡ እንኳን ኢዜማ እንዴት ነው ሀገር እመራለሁ የሚል ተስፋው? እኔ ግራ ገባኝ። ትግራይ ላይ እዛ ሽሬ ላይ ነው ተመርጦ፣ እዛ ስልጤ ላይ በድንጋይ እንደፈለጥ ነው ያኔ አሁንም እንፈልጠዋለን። ግድ የለብንም እኛ። ያኔ 1997 አሁን አይ ማለት ህጋዊ መንግስት እስኪመጣ ድረስ ጥያቄው መመለስ የለበትም። አሁን እሱ ህጋዊ መንግስት ሆኖ ሊመጣ ተስፋ አለው። ያኔ 1997 ላይ ስልጤ ሄደ ብርሃኑ ነጋ ለሰበካ ማለት ነው። አባቴ በድንጋይ ነው ያራሮጡታል። በድንጋይ ህዝቡን አላወቁትም። ሳያውቁት እኮ ነው። እንዴት ነው እንዴት ብለህ ነው የማያውቅህን ህዝብ ይሄ ነው ብለህ የምትናገረው? የማታውቀውን ህዝብ ወላሂ አላወቁንም እስከዛሬ ድረስ። ተጋሩ ምን ይፈልጋል? ኦሮሞ ምን ይፈልጋል? ቢያውቁን እኮ እቺ ልሙጥ ባንዲራ ተሸክሟት አይዞሩም ነበር። እንደዚህ እሷን ተሸክሞ እየዞረ እኔን ያውቀኛል ማለት ከባድ ነው።
እኔ ግን ኢዜማ በምርጫ ሳይሆን፣ እኔ እንደማስበው በምርጫ ሳይሆን ያሸንፋል ብዬ የማስበው ልክ አሁን ብልጽግና እያደረገው እንዳለ ስልጣኑን ለረዘም ያለ ሰዓት ካራዘመ ኢዜማዎች እዛ ውስጥ ይቀላቀላሉ ብዬ ነው የማስበው። ከዛ በቀጣይ ምርጫ ራሱ ተሰጣቸው ድምፅ በማሰባሰብ ይጋራሉ ብዬ ነው የማስበው፣ ይሰባሰባሉ ብዬ ነው የማስበው። ምክንያቱም ኢዜማ የተወለደው በብልጽግና ነው። ብልጽግና በነገራችን ላይ አብይ ነው ያዋለዳቸው ተብሎ ነው የሚታሰበው። የኢዜማ ሁኔታ ላይ ጠለቅ ያለ ነገር ባይኖረኝም ማወቅም ስለማልፈልግ ካልሆነ በስተቀር ኢዜማ የተፈጠረው በአብይ ዲዛይን ነው ነው የሚባለው። ብልጽግና ትንሽ አሁን እንዳለው እየተገፋ ከሄደ የመጨረሻው አማራጭ ኢዜማ ስለሚሆን ኢዜማ የብልጽግና ልጅ ነው ተብሎ ነው የሚታወቀው። ለዛውም ነው ሁል ጊዜ ብዙ ጊዜ ካየኸው ለብልጽግና ሲቃወም አታየውም ኢዜማ። በዚህ በአሃዳዊነት የደቡብ ክልል ሁኔታ ነው እንጂ ድምፅ የሰጠው፣ ሌላው እኮ እስካሁን ያሻግረናል፣ በቃ ያሻግረናል፣ ስለዚህ እኛ ብልጽግናን አንቃወምም ብለው ነበር ሲናገር የነበረው። ስለዚህ በአሃዳዊ ወይም ይቺ የመበታተን ሁኔታ ክልል የመሆንን ሁኔታ ነው አላስኪድ ብሏቸው መግለጫ ያወጡ። ከዛ በተረፈ ለብልጽግና የተቃወሙት ቦታም ሆነ የለም።
አሁን እኮ ብልጽግና የኢዜማ ውላጅ ነው እንዳልከው፣ እኔ ብልጽግና ነው የኢዜማ ውላጅ፣ ብልጽግና ራሷ የኢዜማ ውላጅ ነች ብዬ ነው። አንድ ፖሊሲ ነው ያላቸው ሁለቱ። ገብቶሃል አይደለ? አንድ ወይ ከሁለት አንዱ ወላጅ ናቸው፣ አለቀ። ግን የኢዜማም የብልጽግናም ተስፋ እኮ ከተማ ላይ ነው። የኢትዮጵያ ህዝብ ደግሞ የኢትዮጵያ ህዝብ እውነት አይደል የምንነጋገረው፣ 80%ቱ ገጠር ላይ ነው ያለው። የገጠሩ ደግሞ እውነት ለመናገር ፖለቲካ በደንብ ያውቃል። በደንብ እኮ ነው የሚያውቀው። እስከዛሬ ድረስ ኢትዮጵያ በየትኛውም ችግር ውስጥ ስትገባ ማን ነው የሚያድናት? ማን ነው የሚታገላት? ማን ነው የሚዋጋላት? የሚዋጋላትም የሚያድናትም ይህ ምንም አያውቅም ተብሎ የሚቀለድበት ገበሬው ነው። ገበሬው ሁሌም ከመጣው ጋር ተሰልፎ ኢትዮጵያን የሚያደማው ደግሞ ይሄ assimilate የተደረገው ማህበረሰብ ነው። Assimilate ምንድነው? ማንነቱ የጠፋበት ከተማ ከገባ በኋላ። በነገራችን ላይ አሁን ላይ አዲስ አበባ ላይ ተጋሮች እንደ ተጋሩ ራሳቸውን አጠናክረው ይሄ አዲስ አበቤ በሚባለው ጉድጓድ ውስጥ የገቡ አይደሉም። አሁን ስልጤም የራሱ ቁቦች አሏቸው፣ የራሳቸው አደረጃጀቶች አሏቸው። አጠቃላይ የስልጤ ጥያቄዎች የሚነሱት እዛው፣ በነገራችን ላይ አዲስ አበባ ላይ በህዝብ በደረጃ ሲመደብ በአማራነት ራሱን የሰየመው የአገው የቅማንት ምናምን ጥርቅም የሆነው ማህበረሰብ አንደኛ ደረጃ ይይዛል። አማራ ሲባል በነገራችን ላይ ያው እንደሚታወቀው አገውነትን ክደው አማራ ወይም ደግሞ ከአገውነት የወጡ ከቅማንትነት የወጡ ምናምን ናቸው።
ክደው ሳይሆን ተጨፍልቀው በሚል ያዝ ማሜ፣ ክደው ሳይሆን ተጨፍልቀው ነው። ማንነታቸው ቋንቋቸው እንዲጠፋ 24 ሰዓት ተሰርቶባቸው ነው።
ተሰርቷል። ግን እኮ ዛሬ ወደዛ አሁን እኮ ትልቅ ዛሬ እየተዋጉን በየሚዲያው እየተዋጉን ያሉ ሰዎችን ማነህ ብለው ብትጠይቀው አማራነት የሚዋጋ ማነህ ብለህ ብትጠይቀው አንዳንዱ ኦሮሞ ነው። ማነህ ብለው የምትጠይቀው እነዚህ አህዳውያን አንዳንዶቹ እንደ ሻምበል አይነቶቹ ተጋሩ ናቸው። ያኔ አሲሚሌት ከተደረገ ማህበረሰብ የተፈጠሩ ዛሬም ድረስ በዛው አቋም ችክክ ያሉ ያ አቋም የተመቻቸው ባሪያዎች ናቸው እና የራሳቸውን ማንነት ስለሸጡ ወይም ደግሞ አብዛኛው ማህበረሰብ እኮ ትላንት የተጨፈለቀ ነው። ዛሬ ግን ነገሮችን በሰማዕታቶቻችን አማካኝነት ነገሮች ከተስተካከሉ በኋላ ከጭፍለቃው መልስ እኔ ይሄ ነኝ ብለው መናገር ጀመሩ። ትላንት የማይኮሩበት ማህበረሰባቸው ላይ መኩራት ጀመሩ። እነሱ ወደዛ ለምን መሄድ እንደተሳናቸው የራሳቸው ጥፋት ነው እና በአንደኛ እነሱ ይቀመጣሉ አዲስ አበባ ላይ፣ በሁለተኛ ኦሮሞ ነው። ኦሮሞዎቹም ዛሬ ራሳቸውን የነቁበት ሁኔታ ነው ያለው። ኦሮሞዎችም የአዲስ አበባ በሚባለው ጉድጓድ ውስጥ እየገቡ አይደለም። ገብቷል። ፊንፊኔያዊ ሆነዋል። ተጋሩዎችም ቁጥር 3 ላይ የተጋሩዎች ቁጥር ነው ያለው አዲስ አበባ ላይ። ቁጥር 4 የጉራጌዎች ነው። ጉራጌ ደግሞ ሲጠራ ጉራጌ ሲባል ቀቤናም በጉራጌ ነው የሚጠራው አዲስ አበባ ላይ። ማረቆም በጉራጌ ነው የሚጠራው። በነገራችን ላይ በጉራጌ በኩልና በአማራ በኩል ያለው ነገር አንድ አይነት ነው። ሁለቱም የሆኑ ማህበረሰቦችን ጨፍልቀው ራሳቸውን ማንነት የገነቡ ናቸው። አሁን ጉራጌ ውስጥ ወደ 6 ብሔር ብሔረሰቦች አሉ። አሁን የእነሱን የክልልነት ጥያቄ ብዙ ጊዜ የማልደግፈው የተዋጠ የተጨፈለቀ አካል ስላለ ነው እና በአምስተኛ ደረጃ የኛ ማህበረሰብ ነው ትልቅ ቁጥር ያለው አዲስ አበባ ላይ። አሁን ይሄን ሁሉ ከጠራን አዲስ አበባ ላይ የብልጽግናና የኢዜማ ተስፋ የአማራውና የጉራጌው፣ ኦሮሞውም የብልጽግና ተስፋ አይሆንም። ተጋሩም የብልጽግና ተስፋ ሊሆን አይችልም። ስልጤውም የብልጽግና ተስፋ ወይም ደግሞ መራጭ ሊሆን አይችልም። ትልልቅ ቁጥር ያላቸው አዲስ አበባ ላይ ማህበረሰቦች አማራንን ብለው ራሳቸውን ከሰየሙትና ጉራጌንን ብለው ከሚሉት ውጪ ለብልጽግናም ለኢዜማም ግን በጩኸት 100 አዲስ አበባዎች የ6 ሚሊዮን ህዝብን ጩኸት ይቀማሉ። በጣም ጮኻዩ አልቃሾች ናቸው። በጣም አለ ሚዲያው የነሱ ስለሆነ እየወጡ ይጮኻሉ። የአዲስ አበባን ህዝብ ድምጽ የማፈን አቅም አላቸው እና ብልጽግናም ኢዜማም እዛው ከተማ ላይ እንጂ ገጠር ላይ ተስፋ የላቸውም። እስቲ አስበው፣ ብልጽግና ትግራይ ላይ ነው የሚመረጠው።
አታስበው።
ብልጽግና ሁለቱም የላ እድል የለ። ለዛ ነው ምርጫውን ራሱ እየገፋፉት ያሉ።
Okay፣ መልካም ማሜ፣ ወደ መጨረሻው እየተንደረደርን ነው። የመጨረሻችን ሊሆን ያፈለኩት ስለ ምርጫ ነው። ምርጫ በእርግጥ ቁርጣችን ወቁ ብሎናል መንግስት፣ በተለይ የፌዴራል መንግስት ቁርጣችን ወቁ፣ ምርጫ የሚባል ነገር የለም። 20 30 ዓመት ምርጫ ያላደረጉ ሀገሮች አሉ። ስለዚህ ምርጫ ምንም አዲስ ነገር የለውም፣ ብዙ አትጠብቁ ካልን ቆይተዋል። ህዝባችን ተስፋ ሳይቆርጥ ሲጠባበቅ ቆየና ከባለፈው 2-3 ሳምንት አካባቢ ምርጫ እንደማይደረግ በግልጽ ተነግረዋል። በትግራይ ክልል ደግሞ በአንጻሩ አይ እኔ የሰማዕታት ዛሬ እየተከበረ ያለው የሰማዕታት ቀን አደራዬን አልበላም፣ የልጆቼን አደራ ህዝቤን ራሱ በራሱ እንዲተዳደር ራሱ በመረጠው እንዲተዳደር ነው 60-70 ሺህ ወጣቶችን ህይወታቸው ያጡበት እና ስለዚህ እኔ የእነዚህ ሰማዕታት አደራ አልበላም በሚል አቋማቸው ጸንተው ምርጫ አደርጋለሁ እያለ ምርጫ አደርጋለሁ በማለታቸው በፌዴራል መንግስት ደግሞ ምርጫ ካደረጋችሁ የሁላችሁ እየተባሉ ባሉበት ሰዓት ነው ያለ ነው። እስኪ ስለዚህ ጉዳይ ስለ ምርጫ አደርጋለሁና አላደርግም የሚለውን ላይ የምትለው ነገር ካለ።
የምለው ነገር ይኖረኛል። ግን ይሄ ማስፈራራቱ ነገር አሁን ቤተመንግስት ውስጥ ያሉ ሰዎች በዘራፍ ስነ ልቦና የተጠቁ የዘራፍ ስነ ልቦና ተጠቂ ናቸው። እርምጃ እንወስዳለን፣ ወደ ትግራይ ጦርነት አውሮፕላን እንልካለን ምናምን ሲሉ ነበር እኮ በአደባባይ ዶክተራችን ማለት ነው። ቢጣራም ወደፊት እሳቸው ጦርነት ሊያደርጉ እንደሚችሉ፣ በትግራይ በኩል ያለው ነገር በእሳቸው አስተሳሰብ ልክ ካልመጣ ጦርነት ሊያደርጉ እንደሚችሉ በአደባባይ ተናግረው ነበር። የተናገሩትን ላይ ይጸናሉ ወይ? ሽማግሌዎቹ ይመስክሩ። ከመፎከር ውጪ ሊያደርጉ አይችልም። የማድረግም አቅም የላቸውም። መሰረት፣ ህዝባዊ መሰረትም አይኖራቸውም። እዛ ውስጥ ያለው ወታደሩ ምን ነው የነሳ ብቻ ተጠቂ ነው ብለው መገመት አቅልሎ ማየት እኮ ነው። ራሱ ወታደሩን ራሱ አቅልሎ ማየት ነው። እኔ ሄደ ትግራይን ውጋ ሲሉት ሄዶ የሚወጋ አስመሰሉት። ይህን እንደማያደርግ ስለሚያውቁ ነው ሽምግልና የላኩት። እኛ ብዙ ነገር ስናወራ አሁን ከዚህ በፊት እኔ በወያኔ ዙሪያ ብዙ የምል ሰው ነበርኩ። አሁንም አስፈላጊ ከሆነ እላለሁ። እኛን የወያኔ ተላላኪ፣ እነሱ የኢትዮጵያ ጠበቃ ተብሎ የተሰየሙበት ሁኔታ አለ። ግርም ይለኛል። እንደው ተላላኪ ከተባለ አብረው ሲሰሩ ነው። ያ ለ27 ዓመት አብይ አህመድ ትልቅ ስልጣን ነበረው። ደመቀ መኮንን ምክትል ጠቅላይ ሚኒስትር ነበር።
ለዛውም በራሳቸው አንደበት ተላላኪ ነበርን፣ አጋሰስ ነበርን። አጋሰስ ማለት የጫንከውን ሁላ ተሸክሞ መሄድ ብቻ የሚችል፣ ወደ ቀኝም ወደ ግራም ማለት የማይችል አጋሰስ ነው ብሎ የተናገሩ ሰዎች ነበሩ እነሱ።
አሁን እነሱና የነሱ እንትኖች ዛሬ ላይ እኛን የህወሓት ተላላኪ ይሉናል። እውነት ለመናገር እኔ ትላንትና ላይ ካልኮራህ በስተቀር በትላንት አልሞግትህም። እኔ አንተን የምሞግትህ በዛሬ ነው። አንተን የምደግፍህ በዛሬ ነው። ትላንት ላይ ግን እያመጣ ያለፍንበት መንገድ ላይ እንትን ካልከኝ ብቻ ነው በትላንቱ አቋሚ የትላንቱ አቋሚ ሊሆን የሚገባ። አሁን ዛሬ ላይ ምርጫ በተመለከተ በተለያዩ መንገድ ህወሓት ትላንት ሊሆንልን የምንፈልገው አቋም ላይ ነው ዛሬ የሆኑ። ትላንት ኦፒዲኦ ሊሆን የሚፈለገው አቋም ላይ ነው ዛሬ ህወሓት የሆኑ። ለምን መሰለህ? ያላመንኩበትን ነገር በሆነ ወገን ተጽዕኖ አላስፈጽምም ማለት ህገ መንግስቱን ማክበር። እስቲ ህገ መንግስቱን እያስተረጎሙ እንዴት ነው 5 ዓመት ወደ 6 ዓመት የሚተረጎመው? እባክህ 5 ዓመት እንዴት ነው የሚተረጎመው? 5 ዓመት በቃ ህገ መንግስቱ እኮ ጨርሶታል። ከ5 ዓመት በኋላ የስልጣን ጥመኛ ምናምን ህወሓት የስልጣን ጥመኛ ማለት እኮ ምርጫ እናራዝም። ወይኔ እኔ እኮ ግራ ግብት ነው የሚለኝ። የስልጣን ጥመኛ ማን ነው? ምርጫ እናራዝምና ስልጣኑ ይቀጥልልን የሚለው ነው ወይስ ምርጫ አራዝመን ምርጫ አድርገን ካልተመረጥን ስልጣን እንልቀቅ የሚለው ነው የስልጣን ጥመኛ? ህወሓት እኮ እናድርግ ምርጫ ማለት ካልመረጠኝ ህዝቤ ስልጣን እለቃለሁ ነው። አይደለም እንዴ? ብልጽግና ግን ምርጫ ይራዘምና በስልጣኔ ሊቆይ ነው። ታዲያ ማን ነው የስልጣን ጥመኛ? ህዝቡ ራሱ የተደናገረ ነው ልበል ወይስ ለመደናገር የተዘጋጀ ነው ልበል? አላውቅም።
አንድ ነገር ልጠይቅህ ማሜ፣ አንድ ነገር ልጠይቅህ በዛው አያይዘህ እንድትመልስልኝ የምፈልገው፣ ብልጽግና በላቸው ብቻ በኢትዮጵያ ካሉ 108 መቶ ምናምን ፓርቲዎች 90 ወይም ከዛ በላይ የሚሆኑ ፓርቲዎች ማለት ይቻላል ወያኔ ከትግራይ ህዝብ መነጠል ይፈልጋሉ። ማለት ወያኔ ጨፍላቂ ነው፣ አምባገነን ነው። ስለዚህ ከትግራይ ህዝብ መነጠል ይፈልጋሉ። ስለኛ ያስቡልናል፣ ስለኛ የተሻለ አስተዳደር እንዲኖረን ያስባሉ እና ወያኔ ከትግራይ ላይ እንዲነጥሉን ይፈልጋል። ስለዚህ ይሄ መልካም ነው፣ ለትግራይ ህዝብ ማሰባቸው አሪፍ ነው። እኔ ይህንን እቀበለዋለሁ። ግን መነጠል የሚፈለገው ወይ እነዚህ ሰዎች ከአምባገነን ህወሓት ሊነጥሉን የሚችሉ ምርጫ ስናደርግ ነው ወይስ በምርጫ ስንቀጥል ነው? በምርጫ እነዚህ ሰዎች ከኛ ጫንቃ ህወሓትን ማንሳት የሚፈልጉ ከሆነ የምር ምርጫ እናደርጋለን ሲባል እልል ብለው መቀበል የነበረባቸው እነሱ ነበር። ምክንያቱም ትናንት ህወሓትን መውደቅ አለባት ብለው ሲታገሉ ስለነበረ ዛሬ ይህን አቋማቸው ነበር ማንጸባረቅ የነበረባቸው። ምክንያቱም በቃ ወያኔ ከትግራይ ህዝብ ላይ ጫንቃ ማንሳት አለብን ብለው የሚያስቡ ከሆነ፣ ያንን ሀሳብ ትክክለኛው አቋማቸው ከሆነ፣ ስለ ወያኔ አምባገነንነት የሚነግሩን ከሆነ፣ ወያኔ እየገዛችሁ ይቀጥል የሚለው ነው። ማለት የተምታታ ለመናገር ሁላ እኮ ግራ ይገባሃል። እግዚአብሔር ወያኔ አምባገነን ነው፣ መልካም። ስለዚህ አምባገነን ስለሆነ ምርጫ እናድርግና ህዝቡን አምባገነን አይደለም ብለው ከመረጠው ይቀጥል፣ ካልሆነ ደግሞ ይውረድ ስትላቸው የለም የለም እናንተ በአምባገነኑ ትናንት አምባገነን ነው ብለን የጠራንላችሁ ህወሓት እየተገዛችሁ ቀጥሉ ይለዋል። እንዴት ነው ጎበዝ?
አሁን እኮ ከአዲስ አበባ የሚመራው ፖለቲካ ምርጫ ሳይደረግ ህወሓት እንዲቀጥል ይፈልጋል እኮ። አሁን የህወሓት ትልቁ ችግር እንደ ትላንት እንደነሱ አልሆነም። አሁን እነሱ በተራ በተራቸው መላክ ይፈልጋሉ። ገብቷል። እኔ አሁን እውነት ለመናገር ባሪያ ነበሩ እነዚህ ኦፒዲኦ ውስጥ ያሉ፣ ብአዴን ውስጥ ያሉ ሰዎች፣ እነ ደመቀ መኮንን የዛሬ ቡር የሚሉ ሰዎች ባሪያ ነበሩ። ዛሬ ህወሓት አልሆነም እንደነሱ። እንዴት ነው ቆይ፣ እንዴት ነው ቆይ ገዢ ለባሪያው ባሪያ የሚሆነው? እንዴ ምን ማለት ነው? ትናንት ባፋቸው ባሪያ ነበርን፣ ተላላኪ ነበርን ያሉ ሰዎች ዛሬ ህወሓት ካልተላላከልን፣ እኛ ባልነው ካልተስማማ አይባልም። ሁለተኛው እኔ ከሌለ ትግራይ ህዝብ ያስባሉ፣ የሚበጀውን ነው የሚናገሩት። ምን አገባኝ? ምን አገባኝ? ስለ እኔ አንተ የምትመርጥልኝ፣ አንተ እኔ ለአንተ የምመርጥልህ፣ አንተ መምረጥ አትችልም፣ እኔ መምረጥ አልችልም ወይ? የስልጤ ህዝብ የሚጠቅመውን የሚበጀውን መምረጥ አይችልም? ይችላል። አንተ ምን አገባ? የትግራይ ህዝብ የሚጠቅመውንና የሚጎዳውን ለይቶ አያውቅም? ሌላው ከሌላ አካል መጥቶ ለትግራይ ህወሓት አይበጀውም ብሎ የሚናገር ምን አገባው? ካልበጀው የትግራይ ህዝብ ያፈንዳው ያፍርጠው፣ አለቀ። አሁን እኮ ምን መሰለ፣ እቺ አስተሳሰብ ራሱ እኔ አውቅልሃለሁ ከሚል ከአህዳውያን የመነጨች ነች። እኔ አውቅልሃለሁ በዚህ ባህል ኩራ፣ እኔ አውቅልሃለሁ በዚህ ቋንቋ ማንነትን አንጸባርቅ፣ እኔ አውቅልሃለሁ ይሄን ልበስ፣ እኔ አውቅልሃለሁ። አይሆንም፣ አይሆንም። ይኸውልህ የትግራይ ህዝብ እኔ ተበድያለሁ ብሎ ሲታገለው ህወሓትን ሄዶ ማገዝ ወንድማዊ ነው። ሄዶ ማገዝ ወንድማዊ ነው፣ ኢትዮጵያዊ ነው። እሱ ሳይናገር ይሄ ተበድለሃል ምን ማለት ነው? ምን ማለት ነው? ጭራሽ ምን ማለት ነው? አሁን ብልጽግናዎች አንድ ማነው ነብዩ ስሁል ነው ምናምን የሚባል ሰው ያለ የሆነ እብድ ነው የሚመስለኝ ሲጀመር ማለት ነው። ለትግራይ ህዝብ እሱን ነው የመደበው። ስደተኛ ፕሬዝዳንት፣ የትግራይ ፕሬዝዳንት ህጋዊ ባለስልጣን እኛ ነን ይላሉ። ህጋዊ ባለስልጣን ያደረጋቸው አብይ ነው ወይስ የትግራይ ህዝብ ነው?
አይ አብይ።
ይሄ እኮ ነው እኔ አውቅልሃለሁ የሚለው ነገር አስቀያሚ ነው የምለው ይሄ ነው። ህወሓትን እጠላታለሁ። ለምን አልነግርህም? ህወሓትን የምጠላት ግን ከኦፒዲኦ ለይቼ አይደለም። ሁሉንም አንድ ላይ ነው የምጠላቸው። ደመቀ መኮንን ምክትል ጠቅላይ ሚኒስቴር ሆኖ፣ አብይ አህመድ የደህንነት መስሪያ ቤት ከፍተኛ አመራር ሆኖ ሰዎች ናቸው። ግን ዛሬ ላይ ህወሓት ህጋዊ መንግስት ሆኖ ሳለ ህጋዊ መንግስት አዲስ አበባ ላይ መስርቻለሁ የሚለው ብልጽግና ህጋዊነቱ ምኑ ላይ ነው? ህገ መንግስቱ ላይ ነው ወይስ ህዝቡ ላይ ነው? ነብዩ ስሁልን ህዝቡ ነው የመረጠው በካርድ ወይስ አብይ ነው የመረጠው? ይሄ እኔ አውቅልሃለሁ አንተ ምንም አታውቅም ከሚለው ከሃዲያውያን አስተሳሰብ የመነጨ ነው። ስለዚህ እኔ በአሁኑ ሰዓት ላይ ትልቁ ጠላታችን አህዳዊ አስተሳሰብ ነው። እኔ ከህወሓት ጋር ያለኝን ችግር በጊዜው ተናግሬያለሁ። አሁን በዚህ ሰዓት ላይ ሌላ ችግር ካለኝ አሁን እናገራለሁ። አሁን ግን በዚህ ሰዓት ላይ ችግሬ አህዳዊነትን በኢትዮጵያውያን ብሔር ብሔረሰቦች ለመጫን የሚጣጣረው ኃይል ጋር እንጂ ከትላንቱ ጋር አይደለም። ተግባባ።
አንድ ነገር ልጨምር ስለ ፈንቅል የሚል በብልጽግና ፓርቲ የተቋቋመ የሆነ የልጅ ጨዋታ ጨዋታ ነበር። እሱ ሳይሳካ ሲቀር ወደ ሽምግልና የተካሄደበት ሁኔታ አለ። እነሱን ሁለት አንስተን እንጨርሳለን። ማሜ፣ ስለ ፈንቅል ማንሳት የፈለግኩት ፈንቅል የሚለው movement ወይም ረብሻ በትግራይ ላይ ይነሳል የሚል ይሄ የሞኞች ተረት ተረት ነው፣ ወይም ደግሞ ተጋሩን በትክክል አያውቋቸው ማለት ነው። ተጋሩ በዚህ ሰዓት የራሳቸው የሆነ ብዙ ጥያቄ አላቸው። ግን ጥያቄው የሚመለሰው ቅድም አንተም እንዳልከው እኔም ስናገረው እንደነበረ መጀመሪያ መኖር ያለበት በህገ መንግስታዊ አካሄድ ሂደን ነው ትክክለኛው ጥያቄ ማቅረብ ያለብን የሚለው የመጀመሪያው step ነው። ይህንን step እየተጠቀምንበት ነው። ትግራዋይ ጥያቄ የለውም እያልኩ አይደለም። ትናንት ነበረው፣ ዛሬ ያለው ነገም ይኖራል። ግዴታ ነው። ከመንግስት ጋር እየተጠያየቅ ያለውን ነገር እየጠየቅክ ነው የምትሄደው። በየጊዜው አዳዲስ ነገሮችን እየፈለግ፣ አዳዲስ ነገሮችን ለመንግስት እየጠየቅ፣ መንግስት እያሟላልህ እየጠየቅ የምትሄድበት ትክክለኛው አካሄድ ነው። ከዛ በተረፈ ልክ ብልጽግናዎች አሁን እንደሚፈልጉት በሽሬ ላይ ተቃጠለ፣ በራያ ላይ እንደዚህ ተታኮሱ፣ ድንጋይ ተወራወሩ፣ ሰው ተሰበረ የሚለው ጀምረው ነበር። ጀምረው ብቻ ሳይሆን በሙሉ የፌዴራል መንግስት የሚባሉ ሚዲያዎችን ፈንቅል በትግራይ በጠበጠ፣ ረብሻ ተነሳ፣ ትግራይ ላይ ሰላማዊ ሰልፍ ተደረገ፣ እልል በሉ፣ እንደውም አግዟቸው ሁላ ነበር። በነገታው ኦሮሚያ ክልል ላይ ሰላማዊ ሰልፍ ሊነሳ ሲል አይ ኦሮሚያ ክልል በዚህ በኮሮና ሰዓት ላይ ሰላማዊ ሰልፍ ማድረግ አይቻልም የሚል ሁለት የተምታታ መግለጫ ሰጡ። ይህንን ሁኔታ በኦሮሚያ ክልል ላይ በተወሰነ መልኩ ቀጥሎ ነበር ሰላማዊ ሰልፉንና ግርግሩን። ይህንን አልሳካ ሲል ወደ ሽምግልና ተገብቶ ሽምግልናው መጀመሪያ የነበረ አቋማቸውን ገልብጠው አብረን እንስራ፣ እኔ እንደራደር ሲሏት ህወሓትም የተናገረችው ነገር ነበር። እስኪ ስለሱ የተወሰነ ነገር።
በጣም መልካም። እንግዲህ አሁን ያለው መንግስት ለህዝብ ያስባል ወይ አያስብም ወይ? ህዝብ አይን አለው፣ ጆሮ አለው። እንደማያስብና እንደሚያስብ የራሱ ሚዛን አለው። ወደ መቀሌ ፈንቅል ምስረታ ፈንቅል የሀየሎም እንትን ነው፣ መፈክር ነው መሰለኝ።
የሀየሎም ስም ነው፣ ራያዎች የሰጡት ስም ነው።
እና ሀየሎም ደግሞ በትግራዋይነቱ ወይ ደግሞ በትግራይ ህዝብ ህልውና ላይ የሚደራደር ሰው አይደለም። Okay፣ ፈንቅልን መደገፋቸው አይከፋም። ፈንቅልን መደገፋቸው አይከፋም። ችግሩ ፈንቅልን የሚደግፉትና ፈንቅል የሚባል ኃይል አለ ወይ ነው። ፈንቅል የሚባል ኃይል ትግራይ ላይ ተነስቷል ወይስ ምናባዊ ወይስ ይሄ አንድ ሞባይል ሰርቆ የወጣ ሰውዬ የፈንቅል መሪ ነው ተብሎ በኢሳት ቀርቦ ወይ ወይ ሲል ሰማሁት። ገረመኝ። ማን ነበር ስሙ? መምህር ማን ነው?
ማን ነበር? ፈንቅል የሆነ አንድ ሌባ ነው እባክህ።
አዎ፣ እንትን ይሄ ሞባይል ሰርቆ ከሆነ ትምህርት ቤት መምህር ነበር አሉ። እና እሱ መሪ ነው ተብሎ የተሰየመው ፈንቅል እውነት የትግራይ ልጆችን የተሰባሰቡበት ነው ወይ ካልክ መሬት ላይ ያሌለ ነገር ነው። የትግራይ ጥያቄ አይኖረውም የሚል እምነት የለኝም። ወደፊትም ይኖረዋል። አባት ልጅ በአባቱ ላይ ጥያቄ ይኖረዋል እኮ ሁሌ፣ ይሄን አላደረክልኝም፣ ይሄን አላደረክልኝም። እንዴ ምን ሆነ ነው? ግን አሁን ዋናው ነገር ብልጽግና ፓርቲ የተምታታ ነገሯ ምን መሰለህ? ምርጫ የሚራዘመው ኮሮና ቫይረስ እንዳይባባስ ነው አይደል? ያዝልኝ። ምርጫ ከተደረገ ህዝብ ተሰብስቦ ነው የሚመርጠው ነው። ስለዚህ ኮሮና ቫይረስ ይባባሳል፣ ምርጫ መራዘም አለበት። ታዲያ ፈንቅል የሚባል ሰላማዊ ሰልፍ የሚወጣ ኃይል ኮሮናን አያባብስም ወይስ የትግራይ ህዝብ ቢባባስበትም ችግር የለውም? ትግራይ ወጥር ማነው ፈንቅል ወጥር ብለው በኢቢሲ፣ በፋና፣ በዋልታ ሲዘግቡ ነበር። ምን ማለት ነው? የትግራይ ህዝብ ፈንቅሎ ወጥቶ ሰላማዊ ሰልፍ ካደረገ ኮሮና አይባባስም? እሺ፣ ለሰላማዊ ሰልፍ የተጠራው ህዝብ ለምርጫ ለምን አይጠራም? ለሰላማዊ ሰልፍ ጊዜ ውጣ ይሉታል። ምርጫ ግን ኮሮና ያባብስብሃል ይሉታል። የትግራይ ህዝብ ስለማይስብ ነው ምርጫ እናድርግ የሚለው ህወሓት። እሺ፣ ለትግራይ ህዝብ ስለሚያስቡለት ነው ሰላማዊ ሰልፍ ውጣ የሚሉት። እዚህ ጋር እኮ ነው የተምታታ እርስ በርሱ የሚፋለጥ። ያው በነፍጠኛ ስነ ልቦና ያ በነፍጠኛ ስነ ልቦና የሚመራ ሰው ነው የምልህ ለዚህ እኮ እርስ በርሱ እንደዚህ የሚላተም የማይግባባ ሐሳብ እኮ ነው። ሰላማዊ ሰልፍ ውጣ ብለው በኢቢሲ በኩል ድጋፋቸውን ያሳዩታል አይደለ? ሰላማዊ ሰልፍ ከወጣ ኮሮና ቫይረስ የማይዘው ከሆነ ምርጫ ያድርጋ። ምርጫ አድርጋለሁ ሲል ደግሞ ህወሓት ለትግራይ ህዝብ ቢያንስ እኮ ምርጫ ስታደርግ ተሰልፈ ተራርቀ መሰለፍ ትችላለህ። ሰላማዊ ሰልፍ ስታደርግ ግን ተሰብስበህ ነው የምትቀውጠው አይደለም እንዴ? እና እውነት ህዝባዊነት ካላቸው ለህዝብ የህዝብን ድምጽ ሊያስተጋቡ ፈልገው ያስተጋቡ ከሆነ ኢቢሲ፣ ፋና፣ ዋልታ ለምን ኦሮሚያ ላይ የተደረጉትን ሰላማዊ ሰልፎች አልዘገቡም የሚለው ወሳኝ ነጥብ ነው። ለወሳኝ ነጥብ ነው። በነገራችን ላይ ፈንቅል በዛ ጋር ፈንቅል የሚባል ነገር ሲሸርቡ አጠገባቸው ቢፈነቅላቸው ነገር ሲወጣባቸው ደነገጡ። ኮሮና ቫይረስ ነው ምናምን ሰላማዊ ሰልፍ አያስፈልግም ምናምን። ኮሮና ቫይረስ አሁን ለኦሮሞ ህዝብ አስበውለት መሰለህ እንዴ? እንደሚውጣቸው ያውቃሉ። እንደሚውጣቸው አንዴ ከተቀጣጠለ እንደሚውጣቸው ስለሚያውቁ ኮሮና ቫይረስ ነው፣ በዚህ ጋር ደግሞ ፈንቅል ውጣ፣ ሰላማዊ ሰልፍ፣ ህወሓትን ጣላት፣ ፍለጣት፣ ቁረጣት። እኔ ከእንደዚህ አይነት የተወዛገበ አስተሳሰብ ሀገር ሲመራ ማየት በጣም ይገርመኛል። እና አስቸጋሪ ሁኔታ ውስጥ አለን። ግን ያንን አስቸጋሪ ሁኔታ የምንሻገረው በሚያስማሙን ነገሮች በሙሉ በጋራ ስንሰራ ነው። በሚያስማሙን ነገሮች በሙሉ፣ በማያስማሙን ነገሮች ደግሞ ዛሬ ላይ አለማንሳት። ነገ ስንፈልግ እንበቀሳለን፣ ችግር የለም። እኔና አንተ ይሄ የጥቅም ጉዳይ ምናምን የስልጣን ጉዳይ እንፋለጣለን። ነገ ግን ዛሬ ህልውናችን፣ ህገ መንግስታችን፣ ህልውናችን፣ ህብረ ብሔራዊነታችን ላይ በጋራ መስራት። ስልጤ የሚያነሳው ጥያቄ የተጋሩ አክቲቪስት ጥያቄ ነው። ወላይታ የሚያነሳው ጥያቄ የኦሮሞ አክቲቪስት ጥያቄ ነው፣ የኦሮሞ ህዝብ ጥያቄ ነው። ምክንያቱም ኦሮሞም ተጋሩም እንደ ተጋሩ እንደ ኦሮሞ ተከብረው መኖር የሚፈልጉ ህዝቦች ናቸው። ስለዚህ ሌላው መከበር አለብኝ የሚለው በሙሉ እንዲከበር ድጋፍ መስጠት ነው። በእኔነት ስሜት የስልጤን ጥያቄ መደገፍ ነው። የተጋሩ፣ የኦሮሞም፣ የሲዳማ፣ የሶማሌውም፣ የአፋሩም ሚና መሆን አለበት። በእኔነት ስሜት እኔ ይሄ ነኝ፣ እኔ ይሄን መሆን እፈልጋለሁ የሚሉ ህዝቦችን መደገፍ አለባቸው። ያ ሲሆን ነው እነዚህ ሰዎች ሲጀመር የሚያሸንፍ አሁን የመንግስት power እጃቸው ላይ ስላለ እንጂ ህዝባዊ መሰረት የላቸው። እና መተጋገዝ አለብን። ነገ የማያግባቡን እኔና አንተ እዚህ ጋር ቁጭ ብለን በሰላም ስናወራ የማንስማማባቸው ከመቶዎቹ እንደው 95ቶቹ ላንስማማ እንችላለን። ግን አምስቶቹ important ናቸው። የምንስማማባቸው አምስቶቹ ከ95ቶቹ ይበልጣሉ። በብሔርተኝነት አትደራደርም፣ እኔም በብሔርተኝነት አልደራደርም። ዋናው ነገር ይሄ ነው፣ አለቀ። ኢትዮጵያ ሁሉን መምሰል አለባት፣ እኔም አንተም የምንስማማበት ነው። ስለዚህ ነገ በጥቅሙ በስልጣኑ ይሄን ያክል መወከል አለብኝ፣ ይሄን ያክል መብላት አለብኝ፣ ያሸነፈ ይበላል፣ እንፋለጣለን፣ ችግር የለም። ዋና ቤታችንን የማስከበር ስራ እንስራ። ኢትዮጵያ በምትባል የጋራ ቤት ላይ የየግል ቤት አለ።
እንደውም በዚህ አጋጣሚ አንድ ጥሪ ልታቀርብልኝ እፈልጋለሁ ማሜ። በተለይ የምር እንደዚህ ብሔርተኛ ወይም ደግሞ ስለ ብሔራቸው የምር ስለ ብሔራቸው የሚጨነቁ ሰዎች ስለ ሌላ ብሔር ይጨነቃሉ። ቀደም እንደተናገርከው ስለ ትግራይ ትግራዋይነቴን ሳስቀድም ወይም ስለ ትግራይ ሳስብ ስለ አንተ ብሔር በዛው እኩል ነው የማስበው። ስለ ኦሮሚያ ማለት የተደበቅኩበት ሌላ ስም የለም። ልክ የውሸት ኢትዮጵያዊ ነኝ ብዬ ስለ ትግራዋይ ከምጎነጉን ትክክለኛው ትግራዋይ ሆኜ መምጣት የምፈልገው ትክክለኛ ትግራዋይ መሆኔን ስለማምን ነው። እና በዚህ መልኩ ትክክለኛ ወይም የብሔርተኛ አክቲቪስቶች በዚህ አጋጣሚ አብረን ብንሰራ፣ አብረን አንዳንድ ነገሮችን ሙግት ቢኖር እንኳን አብረን ብንሟገት፣ ግን ሙግታችን በጸብ የተነሳ ሳይሆን ሰላማዊ ተሟግተን የሀሳብ ፍጭት አለ፣ ነገም ይኖራል። ግን በሚያስማሙ ተስማምተን በሚያከራክሩን ተከራክረን አብረን እንሰራ። በዚህ አጋጣሚ በአንተ ጥሪ ብታስተላልፍልኝ ደስ ይለኛል።
ያው እኮ ቅድም እንዳልኩትም ነው። ዛሬ ላይ ከሚያጣሉህ ነገሮች፣ ከሚያራርቁህ ነገሮች፣ የሚያቀራርቡ አንድ የሚያደርጉህ ነገሮች የሚበልጡ ከሆነ አብረህ መስራት አለብህ። ገብቶሃል? ከጥቅም ይልቅ ህልውና የሚያቆራኝህ ከሆነ በጥቅም የምትጣላውን ወንድምህን ጥቅሙን ወደ ጎን ትተኸው ነገ ታስጠብቀዋለህ። ዋናው ህልውና። ስለዚህ አብሮ መስራት ለነገ የሚባል አይደለም። ብሔርተኝነትን ስታቀነቅን ተጋሩ፣ ኦሮሞ፣ ሲዳማ ምናምን እያሉ መጠቋቆም መቅረት አለበት። መተባበር መጀመር አለበት። አለቀ። ብሔርተኛ ሆነ ራስን በራስ መውጋት ማለት ነው። ራስን በራስ መውጋት ብሔርተኛ ሆነ። እኔ በነገራችን ላይ የብሔርተኝነት ምሰሶ የምላቸው ከዚህ በፊት ሁለት ናቸው፣ አሁን ሶስት ናቸው። እውነት ለመናገር አራተኛዋ ግን እየመጣች ነው፣ ወላይታ። እኔ አፋሮችና ሶማሌዎች ብዙውን ጊዜ እዛ ቦታ ካልደረስክባቸው፣ አሁን ጋምቤላዎችም ቤንሻንጉሎችም እዛ ቦታ ላይ ካልደረስክባቸው ወደ ማዕከል መጥተው ወደ መከላከል አይመጡም። እና ብዙ ጊዜ ሳልደብቀው የምናገር የብሔርተኝነት ምሰሶ ተጋሩና ኦሮሞ ዛሬ ሲዳማ ነገ ወላይታ ይሆናሉ። እነዚህን ሰዎች ፈለግ መከተል፣ ማጠናከር፣ እርስ በርሳቸው እንዲዋሃዱ መጣራት አስፈላጊ ነው። ዛሬ ላይ የተጋሩ አክቲቪስት ከኦሮሞ አክቲቪስት፣ የሲዳማ አክቲቪስት ከወላይታ አክቲቪስት ተናቦ መስራት ለነገ የሚባል ነገር አይደለም። ምክንያቱም የህብረ ብሔራዊት ኢትዮጵያ ምሰሶ ናቸው። ኦሮሞ ላይ ሁሉ ዘመቻ የሚደረገው ለምን ይመስላል? ይሄ ሁሉ ግድያ ዛሬ ስጋው ተቆርጦ ተገድሎ ጫካ ላይ የሚጣለው ለምን ይመስላል? እምቢኛው ስላለ ነው። ህብረ አህዳዊነትን ሽታውን ማሽተት አልፈልግም ስላለ ነው። ተጋሩ ላይ ሁሉ ዘመቻ ለ2 ዓመት መንገድ መዝጋት ለምን የመጣ ይመስላል? ተርቦ ተጠምቶ ተገዶ አህዳዊነትን እንዲቀበል ነው። ቢራብ ቢጠማ ቢሞት ይሻለዋል፣ አህዳዊነትን አይቀበልም። ስለዚህ ያንን ህዝብ ወክለው የሚናገሩ አክቲቪስቶች ከሌሎች ጋር መናበብ። አንድ የተጋሩ አክቲቪስት ኦሮሞ ማህበረሰብ ላይ ጣቱን ከቀሰረ ራሱን እየወጋ ነው፣ እነግርሃለሁ። ራሱን ዛሬ ቤተ መንግስት ውስጥ የመሸገውን አህዳዊነት እየታገለ ያለው ኦሮሞነት ነው። ግንባር ቀደሙ ዛሬ ላይ ከተጋሩነት በላይ ኦሮሞነት እየተዋጋው ነው፣ እየተጋፈጠው ነው። ለእርስ በርስ መደጋገፉ በሚዲያም በተለያዩ መንገዶች መጠራራት፣ ትኩረትህን ቤተ መንግስት ውስጥ ማድረግ አለብህ። አብይ አህመድን personally ጠልተነው አይደለም፣ ከተስተካከለ ይምራ፣ ምን ችግር አለ? አሁን የተሸከመው ነቀዝ ነው፣ የተሸከመው የበሰበሰ አእምሮ ነው። እስቲ አንተ ሀገርን ተስማምቶ የሸጠ፣ ጅቡቲን የምትመስል ሀገር የሸጠ፣ ኤርትራን ተስማምቶ የሸጠ፣ አባይን በጣቱ ፈርሞ የሸጠ ሰው እንደ ሞዴሉ የሚቆጥር በባንዳ መመራት ማለት እኮ ነው። የባንዳን ሞዴል ካደረክ ከተመቸ እንደሱ ትሆናለህ ማለት ነው።
በትክክል።
ከተመቸ አጋጣሚ አሁን አንተ ገዳይን ሞዴል ካደረክ፣ ጀግናዬ ካልክ ከተመቸ እንደዛኛው አይነት ሰው ነው የምትሆነው። ስለዚህ ከተለያዩ ብሔር ብሔረሰቦች የተውጣጡ አክቲቪስቶች በጋራ የመስራት ልምድ መፍጠር አለባቸው። አህዳውያን እንደሚስማሙት እኛም መስማማት አለብን። በማያስማሙን ነገሮች ነገ የፖለቲካውን የበላይነት ስንቆጣጠር እንነጋገርባቸዋለን። ከእንግዲህ ጦርነትም የለም፣ ፍጥጫም የለም። ጠረጴዛ ላይ እንካፈለዋለን ትሩፋታችንን። Source source አይደል የሚያጣላን፣ ሌላ ምን አለ? ተጋሩን ከኦሮሞ፣ ወላይታን ከሲዳማ፣ ስልጤውን ከሌላው የሚያጣላው ሌላ ነገር ከፖለቲካ ውጪ source ነው። ያንን ተደራድረን እናስከብራለን። ግን ዛሬ ማንነትን የመቅበር ስራዎች እየተሰሩ ስለሆነ ማንነት እንዳይቀበር መጀመሪያ እሱን ትኩረት አድርጎ መስራት ወሳኝ ነው ብዬ እላለሁ።
አመሰግናለሁ ማሜ። በእኔ በኩል የነበሩ ጨርሻለሁ። የመጨረሻ የምትለው ነገር ካለ እድል ልስጥህ። ከዛ በተረፈ ቀጣይ ሌላ part 2፣ part 3 እያልን ስለምንሄድ የበለጠ እዛው እናነሳዋለን። ስለዚህ የመጨረሻው እድል አንተ ልስጥህ።
ኢንሻአላህ በመጨረሻ የምለው ነገር በቀጥተኛው መንገድ ያላችሁ አክቲቪስቶች፣ ህዝቦች በርቱበት። የተሸወዳችሁ ነገሮችን ግራ ቀኝ ለማየት ሞክሩ። በጣም የሚሸውዱ ነገሮች አሉ። ነጭ ነው ብለህ ያልከው ነገር ስትልጠው ጥቁር ሆኖ ታገኘዋለህ። ስለዚህ ማህበረሰቡ ነቅቶ ፖለቲካውን መከታተል አለበት።
ፖለቲካው ወዴት እየሄደ እንደሆነ። ከዛ በተረፈ አላህ ሱብሓነሁ ወተዓላ ሁላችንም የምትሆን፣ ለሁላችን የምትበጅ፣ የብሔር ብሔረሰቦች፣ የሃይማኖቶች፣ የቋንቋዎች፣ የባህሎች ሁሉ አቃፊ የሆነች ኢትዮጵያ ለዘላለም እንድትኖር ያድርግልን። አሚን ነው የምለው። እዛ ውጪ ሃይማኖት የሚገፋባት፣ ብሔር የሚገፋባት፣ ወዘተ የሚገፋባት ኢትዮጵያ የሚያቀነቅኑ ሰዎችን በስልታዊም ይሁን በገሃድ የሚያቀነቅኑ ኃይሎችን በትኩረት ማየት አለብን። ይሄ ደግሞ ለእያንዳንዱ ሃይማኖት ተከታይ አስፈላጊ ነው። ለእያንዳንዱ ብሔረሰብ አባል አስፈላጊ ነው። የትላንቷ ኢትዮጵያ በጣም አደገኛ ነች። ብሔርን እንደ ብሔር ትበድላለች፣ ሃይማኖትን እንደ ሃይማኖት፣ በአንዱ ትጠቀምበት ነበር፣ በአንዱ ደግሞ ትበድለው ነበር እና ያ ነገር መደገም የለበትም። በቃ ሰዎች፣ ህዝቦች ራሳቸውን ሆነው የሚኖሩባት ኢትዮጵያ አላህ ያብጅልን ነው። አንተንም እንግዲህ እግዚአብሔር ይጠብቅህ። ስለጋበዝከኝ አክብሬ ከልብ አመሰግናለሁ። ኢትዮጵያን ፈጣሪ ይጠብቅ።
አሚን። አመሰግናለሁ ማሜ። ክቡራትና ክቡራን ተከታታዮቼ፣ ለዛሬ ከመሐመድ ከድር ጋር የነበረን ጥሩ ቆይታ ይሄን ይመስላል። በእርግጥ ክርክር የለውም፣ ግጭት የለውም። መሐመድ እንደተናገረው ከ95ቱ አምስቱ ስለበለጠብን ለጊዜው የሚያከራክሩ ነገሮች ወደ ጊዜው አቆይተናቸዋል። ቀጣይ በሌላ ፕሮግራም ስለምንገናኝ አመሰግናለሁ።